በከተማዋ በመጀመሪያው ምዕራፍ በተከናወነው የኮሪደር ልማት ከተማዋ ለነዋሪዎቿ የተመቸች ከተማን በመፍጠር የከተማዋን ተወዳዳሪነት ያሳደጉ ስራዎች ተሰርተዋል። ልማቱ በርካታ የመዝናኛ ስፍራዎችን አስፋፍቷል። ይህም የነዋሪዎችን የረጅም ጊዜ ጥያቄ የመለሰ ተግባር ሆኗል። ሁለተኛው ምዕራፍ የኮሪደር ልማትም በ8 የተለያዩ አቅጣጫዎች መከናወኑን ቀጥሏል። በአንዳንዶቹ የኮሪደር ልማት ስፍራዎችም ቀድሞ የነበራቸው ገጽታ እየቀየሩ አካባቢውን ያስዋቡ ልማቶች እየታዩ ነው። አዲስ ሚዲያ ኔትወርክ ከ4 ኪሎ በሽሮ ሜዳ አድርጎ እስከ ጉለሌ እጽዋት ማዕከል ድረስ የሚያካልለውን የኮሪደር ልማት ቃኝቷል። በመጀመሪያው ምዕራፍ የተከናወነው የኮሪደር ልማት የከተማዋ ገጽታ በመቀየር ለበርካቶች የስራ ዕድል ፈጥሯል የሚሉት አዲስ ሚዲያ ኔትወርክ ያነጋገራቸው የከተማ ነዋሪዎችም ልማቱ የአሁኑ ትውልድ ለመጪው ትውልድ አሻራውን እያስቀመጠ እንደሚገኝ ማሳያ ነው ብለዋል።
የድሮ ነገር ይዞ ደግሞ መቀመጥም አይቻልም። መኪኖች ሁሉ ነገር እየበዛው ነው፣ ሰው እየበዛ ነው። ለዚህ ደግሞ ጥሩ ነገር ያስፈልጋል። ከሀገሮች ከሌሎች ካደጉ ሀገሮች ጋርም ግዴታ መወዳደርም ግድ ነው። ስለዚህ በፊት የነበረና አሁን ሰማይና ምድር ነው፣ አይገናኝም። ያው የሰው መንፈስ እየታደሰ እኛም ጡረተኞች አሁን እያየን ነው። በቃ ወደ ልጅነትም እየመጣ ነው ውስጣችን። ስለዚህ ይሄ ለሀገር ለአዲሱ ትውልድ በጣም ጠቃሚ ነገር ነው።
ያው የኮሪደር ልማቱ ብዙዎቹን የስራ እድል በመፍጠር ተጠቃሚ አድርጓል። የተለያዩ በቃ ገጽታ የሀገርን ገጽታ ከመገንባትና ከመለወጥ አንጻር ትልቅ ሚና ነው የተጫወተው እና ከዚህ አንጻር አዲስ አበባችን በቃ እንደ ስሙ አዲስ አበባ እንድትሆን ያደረገ ልማት ስለሆነ።
ተጨናንቆ ነበር ሰው። ስለዚህ አሁን radical change፣ አዲስ አበባ ትክክለኛ ስሟ አዲስ አበባ አሁን ነው ያገኘችው። ስለዚህ እንደዚህ አይነት ነገር በአጭር ጊዜ መንግስት የሚያደርገው ያለ ስራ የሚደነቅ ነው፣ በጣም የሚደነቅ ነው። እንደዚህ አይነት ስራ በዚህ በታዳጊ አገር መንግስት ቆርጦ ገብቶ ለልማት የገባው በጣም የሚደነቅ ነው።
የኮሪደር ልማቱ በ24/7 የስራ ባህል ተጠናክሮ መቀጠሉን ታዝበናል የሚሉት ነዋሪዎቹ ይህንን ልማት መደገፍ እንደሚያስፈልግም ገልጸዋል።
ልማት ግድ ያስፈልጋል። ወደኛ ሲመጣ ደግሞ በጣም ተደስተናል፣ ደስ ብሎናል። እየተሰራ ነው።
ሌት ተቀን ስለሚሰራ በየቀኑ አዳዲስ ነገሮች ይታያሉ። ይሄ ተአምር ነው። ሰው ማመን ያቅተዋል። ከውጭ የሚመጡ እንግዶችም በጣም ይደነቃሉ። ድንቅ ነገር ነው። ይሄ አዲስ የሆነ የስራ አሰራር ነው። እየለመደ ነው ሰው።
አዲስ አበባችን በቃ እንደ ስሙ አዲስ አበባ እንድትሆን ያደረገ ልማት ስለሆነ ሁላችንም በጸጋ የተቀበልነው ነው። ልማቱ እየተፋጠነ መሆኑን ደግሞ ሁላችንም እያደነቅን እንትን እያለን ነው፣ እየተባበርን ነው በልማቱ ላይ እኛም የራሳችንን አሻራ በመጣል ሌት ተቀን ሲሰራ ያው እኛ ስንወጣ ስንወርድ የምናየው ልማት ስለሆነ ያው ተፋጥኗል። እኛ ከጠበቅነው በላይ በጣም በፍጥነት እየሄደ ነው ያለው።
ይሄ በጣም የሚደነቅ ነው። ምንም አይነት በዚህ አመለካከት በዚህ የማይደሰት ጤነኛ ሰው አለ ብዬ አላምንም። ስለዚህ እንደግፈዋለን፣ መንግስታችንም እናመሰግናለን።
ልማቱ ከተማዋን ዓለም አቀፍ ተወዳዳሪነቷን እያሳደገ እንደሚገኝ የገለጹት ነዋሪዎቹ በቀጣይም ልማቱ ተጠናክሮ ሊቀጥል ይገባዋል ብለዋል።
ለከተማው ገጽታም በጣም ጥሩ ነው። እየሰፋ ነው። አንድ ቦታ ቆሞ ብዙ ቦታን ማየት እና መደሰት የሚያስችል ሁኔታ እየተገነባ ስለሆነ በዚሁ እየቀጠለ ሁሉም አዲስ አበባ በዚህ ቢቀጥል በጣም ደስ ይለናል።
ዋናው ዘለቀ አዲሱ ትውልድ የሚቀጥለው ትውልድ በምቾት መኖር አለበት። ይህንን ጥሩ ሁና አዲስ አበባ በውጭ ሀገርም ተወዳዳሪ የሆነች ነው። መቀጠል አለበት፣ የሚደገፍ ነው።
ከ4 ኪሎ እስከ 6 ኪሎ የሚደርሰው የኮሪደር ልማት በቀኝና በግራ አቅጣጫው አንዳንድ መስመር የአስፓልት መንገድ ተጨምሮ በአሁኑ ሰዓት የአስፓልት ማልበስ ስራዎቹ ወደ መጠናቀቁ የደረሱ ሲሆን ከ6 ኪሎ እስከ ጉለሌ እጽዋት ማዕከል ባለው ደግሞ ሌሎች ስራዎች በመፋጠን ላይ ናቸው